ነው። ስለዚህ ኤሎሂም የሚለው ብቸኛ አምላክ ገላጭ እንደሚሆን ግነት እንደሆነም አይተናል ማለት ነው። Okay፣ አይ ኤሎሂም የሚለው ቃል ግነትን አያሳይም፣ ግዴታ ብዜትን የሚያሳይ ወይም ከአንድ በላይ እንደሆነ የሚያሳዩ ከተባለ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ተመልከቱ። እንደዚህ ይላል። ተናጋሪው ያህዌ ነው። ያህዌ ምን አለ? Yahweh said to Moses፣ ለሙሴ እንደዚህ አለው፣ see ተመልከት አለው፣ I have made you God አለ ወይም as a God አለ to Pharaoh፣ ለፈርዖን እንደ አምላክ አድርጌሃለሁ አለው። አምላክ ለሚለው ቃል የገባው ምንድነው? ተመልከቱ፣ እዚህ ጋር ኤሎሂም ነው። ኤሎሂም ዘፍጥረት 1:1 ላይ ያለው ማለት ነው። ስለዚህ እዚህ ጋር ዘፍጥረት 1:1 ላይ ያለውን ይዘው አምላክ ሶስት ነው ካሉ እዚህ ጋርም ሙሴ ሶስት ነው ማለት ሶስት ሙሴ አለ ማለት ነው በታሪክ። ለምን ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማያትን ሰማይና ምድርን ፈጠረ ስለተባለ እዚህ ጋር ኤሎሂም ሶስት ነው ካሉ እዚህ ጋርም ኤሎሂም የሚለው ቃል ለሙሴ ስለዋለ ሙሴም ሶስት አካል መሆን አለበት ማለት ነው። አያስኬድም። ሙሴ አንድ ነው ካሉ እዛም ላይ እግዚአብሔርን አንድ ማድረግ አለባቸው ማለት ነው። ጀዛኩሙላ ቀጥሉ። ግን ክርስቲያኖች እዚህ ጋር ልጨምርላቸው የምፈልገው ነገር ያው ኡስታዝ ገልጾላ ክርስቲያኖች ሶስት አምላክ አለ ብሎ ያምናሉ። Record ም ሰምተናል። ግን ተጨማሪ አንድ ልጥቀስላቸው አንድ መጽሐፍ። ይህም መጽሐፍ ተመልከቱ። መጽሐፈ ዜና ስላሴ ስለ ስላሴ የሚያወራ መጽሐፍ ነው። በዚህ ይህ መጽሐፍ በጣም ታውቁታላችሁ። የድህነት መጽሐፍ ነው። በክርስትና አስተምህሮ በኦርቶዶክሶች የድህነት መጽሐፍ ነው። የድህነት መጽሐፍ እንደሆነም ማስረጃ ከፈለጋችሁ ያው እዩት። Page 81 ላይ እንደዚህ ይላል። ዳግመኛ ይህ ዜና ስላሴ ቅዱሳንን ከጠላት ጦር የሚያድን የተወደደ የድህነት ጋሻ ነው። ስለዚህ መጽሐፍ ትልቅ መጽሐፍ እንደሆነ የኦርቶዶክስ መጽሐፍ ነው። Okay፣ አሁን ሶስት ጌታ የሚለው ላሳያችሁ። ሶስት ጌቶች ብለው እንደሚናገሩ ላሳያችሁ። ያው ተመልከቱ፣ እንደዚህ ይላል። ዛሬ ሶስቱ ጌቶች በድንኳን ውስጥ እንደተስተናገደው፣ እዚህ ጋር ስላሴዎች ናቸው። ሶስቱ ጌቶች ተባሉ። ሶስት ጌቶች ናቸው። አያችሁ፣ ሶስት ጌቶች ናቸው። ስለዚህ ጥያቄያችን ምንድን ነው? እነዚህ ሶስት ጌቶች ከየት መጡ ነው? መጽሐፍ ቅዱስ የሚናገረው አንድ ጌታ አለን የሚለው። Okay፣ እዚህ መጽሐፍ ላይ ደግሞ ምንድን ነው የሚለው? አንድ አምላክ አለ መጽሐፍ ቅዱስ ብሎ ሲያስተምር፣ እዚህ መጽሐፍ ላይ ምን የሚል ነገር አለ? ሶስት ጌታ የሚል አለ። ቅድም record ሰምታችኋል። ካልኡ እያሉ እንዲሁም ሳልሱ እያሉ ሶስት እግዚአብሔሮች እያሉ ሲጠሩ አይተናል። እና ክርስቲያኖች ይህ ሀሳብ ከየት መጣ? እና ያው ዘፍጥረት 1 አያስኬዳችሁም ማለት ነው። ጀዛኩሙላ። ቀጥሉ ኡስታዝ ነው።
እናመሰግናለን። አላህ ይስጥልን። የተናገሩት ነገር ጥሩ ነገር ነው። እንትን ላይ አይታችሁ ከሆነ ምናልባት ገድለ ተክለ ሃይማኖት ቁጥር 24 ላይ ገጽ 8 ላይ ብትመለከቱት የስላሴ ሶስትነታቸውና አንድነታቸው ወልድ ሰው እስኪሆን ድረስ አይታወቅም ነበር። እዚህ ጻፉልኝ ጀማ ከስር አይታወቅም ነበር ብላችሁ ጻፉልኝ። የስላሴ ሶስትነታቸውና አንድነታቸው ወልድ ሰው እስከሆነ ድረስ አይታወቅም ነበረ፣ አይታወቅም ነበረ እያሉ ነው ያስቀመጡት ማለት ነው። ጎርጎርዮስ ዘንዚናዙ ደግሞ ሃይማኖተ አበው ላይ ምዕራፍ 13 ቁጥር 9 ላይ ሲናገር ነገር ግን ከሰው ወገን ማንም አያውቃቸውም ነበር፣ የእግዚአብሔር ልጅ ወልድ ዋህድ ሰው ሆኖ አባቴ ነው ስምህን ለሰው ልጅ ገለጥኩኝ፣ እኔ የባህሪ ልጅም እንደሆንኩኝ ያውቅ ዘንድ ለዓለም ሳይፈጠር በነበረው ጌትነት ግለጠኝ ብሎ ካስረዳ በኋላ ነው እንጂ አሉ። ስለዚህ ምን አለ? አይታወቅ ከሰው ወገን ማንም አያውቃቸውም ነበረ። ማን ስላሴ ማለት ነው። ወልድ እስከሚመጣ ድረስ incarnate እስከሚያደርግ ድረስ አይታወቅም ነበር አለ። እንደገና ደግሞ I think Oration አለ ጎርጎርዮስ ዘንዚናዙ Oration 31 ላይ ቁጥር 26 ላይ ብትመለከቱት እንደዛ ነገር the Old Testament proclaim the Father openly አለ። ብሉይ ኪዳን አብን በግልጽ አውጀዋልና and the Son more obscurely አለ። ወልድን ግን ይበልጥ ደብቆታል አለ። ስለዚህ ብሉይ ኪዳን ላይ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላቶች የሚባል ትምህርት የለም። ካስተማረ አንድ ነቢይ ተነስቶ ካስተማረም ነው። ዘዳግም 13 ላይ እንደዛ ነው የሚናገረው። በመካከል ነቢይ ወይም ሕልም አላሚ ቢነሳ ምልክት ቢያደርግ ቢጥር
ኔትወርክ ነው መሰለኝ ኡስታዝ።
አምላካችሁ ያህዌን ተከተሉ እርሱን አልሰማም አልሰማም እንዴ ያጀማ?
አሁን መጥተዋል። አሁን አሪፍ አሪፍ ነው።
እሺ፣ ምን ድረስ ሰምታችሁኛል?
እንትን አብን ያስታውቋል ምናምን የሚለው ላይ።
አዎ፣ ከዛ ድረስ ከሰማችሁ ምንድን ነው እዛ ጋ ነው የሚናገር። ጎርጎርዮስ ዘንዚናዙ ምን አለ? The Old Testament proclaimed the Father openly አለ። አብን ነው በግልጽ ያስቀመጠው አለ። ብሉይ ኪዳን አብን በግልጽ አውጇልና አለ። ከዛስ the Son more obscurely አለ። ወልድን ግን በይበልጥ ደብቆታል አለ። ስለዚህ ጎርጎርዮስ ዘንዚናዙ እንደነገረን አይታወቅም፣ ኢየሱስ እስኪመጣ ድረስ አይታወቅም ነበር። ኢየሱስ ስላሴን አላስተማረም። ነገር ግን እንደው አንድ ነቢይ ቢመጣ በአይሁዶች ትምህርት ውስጥ ዘዳግም 13:1 ላይ ይሁት በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ምልክትና ታምራትም ሲያደርግ ብታየው አለ። ከዛስ ራሱ ነገር ግን አምላክ ያህዌ ትሄድበት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ካወጣ ከባርነት ቤት ካወጣ ከአምላካችሁ ከያህዌ ሊያስታችሁ ቢፈልግ ያ ነቢይ ይገደል አለ። ምን ብሎ ነው? ምን ስላደረገ አለ? ቁጥር 7 ላይ አንተም አባቶችም የማታውቃቸውን ሌላ አምላክ እናምልክ ብሎ ቢያስት እሺ አትበለው፣ አትስማው፣ ዓይን አይራራለት፣ አትማረው፣ አትሸሽገው፣ ነገር ግን ፈጽመህ ግደለው። እሱን ለመግደል በፊት የአንተ እጅ ከዚያም በኋላ የሕዝብ እጅ ከዛ በኋላ የሌላ እጅ ትሁን። የሚያሳዝነው አይሁዶች ምን እንደሚሉ ታውቃላችሁ? ኢየሱስ ሐሰተኛ ነብይ ነው፣ ለዛ ነው የተገደለው፣ እርግማን ስላለበት ነው፣ በእንጨት ላይ የተሰቀለ የተረገመ ይሁን ስለተባለ የእጁን ነው የሰጠ ነው ብለው ነው የሚያምኑት። የሚያሳዝነው አይሁዶች still now እኛንን clarify እያደረግን ያለ ነው። No፣ ብሉይ ኪዳን ላይ የነበረውን አምላክ የተለየ አዲስ ትምህርት አላስተማረም ኢየሱስ እያልን የምንሟገተው እኛ ነን እንጂ አይሁዶች የሚመስላቸው Trinity ን ያስተማረ ሁላ ነው የሚመስላቸው። ኢየሱስ Trinity ን ያስተማረ ነው የሚመስላቸው። ስለዚህ ምን አለ? አንተም አባቶችም የማታውቃቸውን። አንድ አይሁዳዊ እንዴት ነው የሚፈረድበት ያለው? አብርሃም ለምን በግልጽ አልተነገረውም? ዘፍጥረት 15:10 ላይ አብርሃምም በያህዌ አመነ ጽድቅም ሆኖ ተቆጠረለት ይላል። አንድም ሶስትም ብሎ አላመነም፣ አንድ ነው ብሎ ነው ያመነው አብርሃም። አብርሃም ስላሴን ባለማወቁ ገነት አይገባም? ገነት የሚያስገባ ነገር ቢሆን ኖሮ ሙሴስ፣ ኢሳይያስስ፣ ኤርሚያስስ ራሱ ኢየሱስስ አላስተማረም እኮ። Even ሐዋርያቱም አላስተማሩም ራሱ። እነዚህ ሁላ ገሃነም ነው የሚገቡት ወደፊት። ሰው የሚድንበትና የሚጠፋበት ትምህርት እንዴት ነው በግልጽ Bible ላይ የማይቀመጠው ነው የኛ ነጥባችን። ይሄ ነው ያለው ነገር። ኢንሻአላህ በ point ኡ ላይ ስንትን ሳንል I think ለክርስቲያኖች እድል እንስጥና ጥያቄ ካላቸው እዛው ነገር ላይ ትክክል አይደለም የተሰጠው ማብራሪያ ትክክል አይደለም በጥቅሱ ላይ የሚሉ ነገር ከሆነ የተጠቀሱትን ጥቅሶች ማየት ይቻላል ማለት ነው።
ጀዛከላህ ኡስታዝ፣ ሰፋ ያለ እንትን የሰጠኸው። እስቲ ወደ ክርስቲያኖች እንዙር አይደል? ያው ሙስሊሞች ክርስቲያኖች ካላችሁ በተነሳው point ላይ ዘፍጥረት 1:1 ላይ ኤሎሂም የሚለው no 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 ስላሴን ይደግፋል ብሎ የሚሞግት ካለ አሁን መግባት ይችላል። ክርስቲያኖች መግባት ትችላላችሁ። አንድ ቁጥር ጻፉ ታች ላይ guest ም ላኩ። ክርስቲያኖች፣ ክርስቲያን ካለ አንድ ቁጥር ይጻፍ።
አቡበከር አየው ትህትናውን ወረደ።
ፍሬ ድረስ ነው።